የጉራጌ ዞን እኖር ወረዳ ሌላኛው የወደ ገጠር ዝግጅታችን ቅኝት ያደረገበት አካባቢ ነው። ወረዳው በበልግ በበቆሎ፣ በመኸር ደግሞ በጤፍ ሰብል ከሚታወቁ ወረዳዎች መካከል አንዱ ነው። እኛ የተገኘንበት ገረምቦ ቀበሌ የሚገኙ አርሶ አደሮችም ኩታ ገጠም የጤፍ ማሳቸውን ለዘር እያዘጋጁ ነበር ያገኘናቸው።
ተው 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 ተው፣ ያደክማል። አንተ ጎበዝ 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 ጎበዝ። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን እኖር ወረዳ ገረምቦ ቀበሌ ነው የምንገኘው። ተመልካቾቻችን፣ ይሄ ቀበሌ በተለይ ለጤፍና ለበቆሎ ሰብሎች የተመቸ አካባቢ ነው። በአካባቢው እንግዲህ ወደ 3 ክላስተር የሚጠጋ በቆሎ እንደዚሁም ደግሞ ወደ 4 ክላስተር የሚጠጋ ደግሞ ማሳ በጤፍ ይሸፈናል ማለት ነው። ይሄ የቆምኩበት አካባቢ ቀደም ሲል አርሶ አደሮች ሲያርሱ እንዳያችኋቸው የጤፍ ማሳ ነው። ከ100 ሄክታር በላይ እንደሚበልጥ ነግረውኛል የቀበሌው የሰብል ልማት ባለሙያ ማለት ነው። በአጠቃላይ እንግዲህ እዚህ አካባቢ ያሉ አርሶ አደሮች እንደምትመለከቷቸው በመጀመሪያ ዙር በትራክተር ነው ያረሱት። ሁለተኛውን ደግሞ እንደዚህ በበሬ እያረሱ ለጤፍ እያዘጋጁ ነው የሚሆነው ማለት ነው። ከአንድ ሁለት ሳምንት በኋላ ይመስለኛል ጤፍ ይዘራሉ። ከነዚህ አርሶ አደሮችና የግብርና ሰብል ባለሙያዎች ጋር ቆይታ የምናደርግ ነው የሚሆነው በዛሬው የወደ ገጠር ዝግጅታችን።
አርሶ አደሮቹ የዘንድሮ የአየር ሁኔታ፣ የግብአት አቅርቦትና የማሳ ዝግጅት ምን እንደሚመስል ጠይቀናቸው ተከታዩን መልስ ነው የሰጡን።
ከአምና ዘንድሮ በጣም የተለየ ነው።
አሪፍ ነው።
አዎ አዎ።
አሁን ምን ያክል ቁመቱ እንዴት ነው? እስቲ ንገሩኝ በደንብ።
ኧረ እንግዲህ ደርሰዋል እንጂ ደርሰዋል የሚባል እኮ እንደዛ ነው። በህብረት ነው የምንሰራው። አንድ ላይ ሁነን ያው ቦይ ማውጣትም መስራትም አረማውን ሁሉም ነገር እንደሚጠቃለል በህብረት ነው እንጂ ለብቻ ብቻው እንዴት ይሰራል? አይቻልም።
በጣም ምርጥ ነው። እርሻም ደግሞ በጥሩ ሰዓት ነው የታረሰው። አሁንም ደግሞ አዝማሚያ በጣም ምርጥ ሰዓት ነው። ይኸው እንደምታየውም ሁሉም አሁን ወደ ታችን ብትወርድ ወደ ላይም ብትወጣ በማሳ ነው ሰው ያለው፣ እንዳለ ማሳ ውስጥ ነው ያለው። ያው ብዙ በሬዎች አሉ፣ በበሬ እያረሰ ነው።
ማሳ በማዘጋጀት ላይ ነኝ። 3 ሄክታር መሬት ያው መጀመሪያ በትራክተር ታርሰዋል። አሁን ደግሞ በበሬ ያዘጋጀን ያው ይሄ ወር ከ15 በኋላ ያው ዘር እንጀምራለን የሚል ተስፋ አለን።
በተለይ በኩታ ገጠም ማረሳቸው ማሳቸውን በጋራ ለመንከባከብና በትብብር መንፈስ አብሮ ለመስራት ብሎም ከባለሙያዎች ተገቢውን ድጋፍ ለማግኘት እንዳገዛቸውም አርሶ አደሮቹ ነግረውናል።
ኩታ ገጠም ማለት ያው አንድ ላይ በአንድ ጊዜ በትራክተር የሚታረስ፣ በአንድ ጊዜ ሁሉም ነገሩ በአንድ ላይ የሚሰራ እና ምርታማ የሚያደርግ፣ በአንድ ቦታ ተሰርቶ በአንድ ቦታ እንዳይቀመጥ ሁሉንም በአንድ ጊዜ ተሰርቶ በአንድ ጊዜ የሚነሳ የሚሰበሰብበት ሁኔታ ነው።
በጋራ ማረሳችን ጥቅሙ ያው በአንድ ጊዜ ማንሳት እንትኑ ጥቅሙ ማለት ነው። በአንድ ጊዜ ማንሳት ለብዙ ነገሮች ለአራዊትም ለምንም አንድ ላይ መሆን በጣም ጥቅም አለው።
ወይ አር ነው።
በአካባቢው ምርትና ምርታማነትን ለማሳደግ ማሳን ደጋግሞ የማለስለስ፣ የማይታረሱ ማሳዎችን እንዲታረሱ የማድረግና ወቅቱን የጠበቀ የግብአት አቅርቦት ስራዎች እየተከናወኑ መሆኑን የግብርና ባለሙያዎችና የስራ ኃላፊዎች ጠቁመዋል።
እንደ ቀበሌያችን 315 ሄክታር እቅድ አቅደን ሙሉ በሙሉ በሚባል ደረጃ 315 ሄክታሩን ያከናወንበት ሁኔታ ነው ያለው። ሙሉ በሙሉ አንደኛ ዙር እርሻ ታርሶ ወደ ሁለተኛ ዙር እርሻ ተስካሶ almost እያጠናቀቅን ያለንበት ሁኔታ ላይ እንገኛለን።
በዘንድሮ ዓመት ላይ ከ500 ሺህ ኩንታል ምርት እናገኛለን ብለን እንጠብቃለን። አሁን ማሳው በሚታይበት ወቅት ላይ አጠቃላይ አርሶ አደሩም በክላስተር እያለማ፣ በክላስተር ሲያለማ ደግሞ አርሶ አደሩ በጋራ ግብአት ሊያገኝ የሚችልበት፣ የአረም ቁጥጥር በጋራ ሊያደርግ የሚችልበት፣ ከዛ ባሻገር ደግሞ የበሽታ ክስተትን በጋራ ሊከላከል የሚችልበት እድል ከመፍጠር ጋር ተያይዞ ዘንድሮ በሽታን በተሻለ መልኩ መከላከል የተቻለበትና አጠቃላይ የግብአት አቅርቦቱን በተሻለ መልኩ ከመሆኑ ጋር ተያይዞ ዘንድሮ ላይ በቆሎ ላይ በተሻለ ምርታማነት ቀጣይም የተሻለ ምርት እንጠብቃለን ብለን እናስባለን።
በጉራጌ ዞን እኖር ወረዳ በመደበኛ በልግ ከ600 ሄክታር በላይ መሬት በበቆሎ ሰብል መሸፈኑንና ከዚህ ውስጥም አብዛኛው በኩታ ገጠም መልማቱንም የወረዳው ግብርና ጽሕፈት ቤት መረጃ ያመለክታል።
በቆሎ ላይ ከሌላ ጊዜ በተሻለ መልኩ ክላስተር በሆነ መንገድ እንደ ወረዳ በሰፊው አቅደን የሰራንበት አግባብ አለ። 6000 ሄክታር እንደ ወረዳ አቅደና ከዚህ ውስጥ ከ85% በላይ በክላስተር እየለማ ነው።
በወረዳው በመኸር ከሚለማው ሰብል መካከልም የጤፍ ሰብል ሰፊ ድርሻ እንዳለውና በኩታ ገጠም የሚለማ መሆኑም ተነግሯል።
ዘንድሮ ከ10 ሺህ ሄክታር በላይ በመኸር እርሻ አርሰናል። ከዚህ ውስጥ 5600 ሄክታር ለማሳ ተዘጋጅቷል፣ ለጤፍ ማሳ። ሌላው የገብስና የስንዴ ማሳ ነው። አጠቃላይ ከ43ቱ ቀበሌዎች 17ቱ ቀበሌዎቻችን የጤፍ potential ከመሆናቸው ጋር ተያይዞ በ57 ክላስተር በአንድ ቦታ ላይ ከ200 ሄክታር በላይ 100 ሄክታር አንድ ቦታ ላይ በክላስተር ዛሬ እንዳየነው በክላስተር እየለማ ያለበት መንገድ አለ።
በጉራጌ ዞን የግብርና ስራ ዓመቱን ሙሉ የሚሰራ ስራ ሆኗል የሚሉት የዞኑ ግብርና መምሪያ ምክትል ኃላፊ አቶ አክሊሉ ካሳ በተለይ የመኸር ወቅት የግብርና ስራዎች እንደየአካባቢዎቹ የአየር ጸባይና ሁኔታ እየተከናወነ እንደሆነም ጠቁመዋል።
የግብርና ስራ አሁን ባለ ሁኔታ ክፍት ጊዜ የለውም። በጋውም ቢሆን የመስኖ ልማት ስራዎች በሰፊው የሚሰራበት ነው። ከመስኖ ልማት ስራዎች በኋላ በልግ ይቀጥላል። ከበልግ በኋላ ደግሞ አሁን ያለንበት የመኸር ወቅት ተረክቦናል ማለት ነው እና በመኸሩ በአጠቃላይ በዞናችን ውስጥ በሁሉም የሰብል አይነቶች ላይ ስራ እንሰራለን። በዚህም እንግዲህ ከ103 ሺህ ሄክታር መሬት በላይ በተለያዩ ሰብሎች የመኸር ሰብል የመኸር ልማት ስራ እንሰራለን። ከዚህኛው ውስጥ አብዛኛው 50% የሚሆነው ከ50 ሺህ ሄክታር በላይ በክላስተር የሚለማ ነው የሚሆነው።
የጉራጌ ዞን ምክትል አስተዳዳሪና ግብርና መምሪያ ኃላፊ አቶ አበራ ወንድሙ እንደገለጹት ያልታረሱ መሬቶችን ጭምር በስፋት የማልማት ስራዎች እየተከናወኑ ነው።
Already አርሶ አደሩ በዘንድሮ ዓመት አንዱ እንደ ዞናችን ለየት የሚያደርገው የማይታረስ መሬት መኖር የለበትም የሚል ከግብርና ተቋም ጀምሮ የዞኑ አጠቃላይ አመራር አጠቃላይ ሙያተኛ ሆኖ እስከ 6000 ሄክታር ነው የታረሰው። ለዘመናት ታርሶ የማይታወቁ መሬቶች። ይሄ ተጨማሪ ዘር ይፈልጋል፣ ተጨማሪ ግብአት ይፈልጋል፣ ተጨማሪ ኬሚካል ይፈልጋል።
ተጨማሪ ማለት ነው
6000 ተጨማሪ ማለት ምንም ተነክቶ ማይታወቅ።
የአፈር ማዳበሪያ አቅርቦት ዘንድሮ ትልቅ መሻሻል አሳይቷል ያሉት አቶ አበራ ከበቆሎ ምርጥ ዘር አቅርቦት ጋር ያሉ ችግሮች ግን አሁንም የተቀናጀ ዘላቂ መፍትሄ ይፈልጋሉ ብለዋል።
ግብአት አካባቢ ላይ አምና ከነበረው መንግስት በዘንድሮ ዓመት የወሰደው commitment appreciate ማድረግ እፈልጋለሁ። ያው አንዳንዴ ማመስገን ግድ ስለሆነ ባገኘው ነገር ላይ ማመስገን፣ ችግር ሲፈጠር ደግሞ ተጋግዘን ችግሩ እንዴት እንፍታ ማለት ተገቢም ስለሚሆን ጥሩ መጥተን መጥተን አሁን NPS boron አካባቢ ላይ አሁንም መኸር በጣም peak time ነው ዛሬ ላይ ሆነን በተለይ ደጋ ወረዳዎቻችን አካባቢ ላይ ዩሪያ ላይ የተሻሉ ነገሮች አሉ። NPS boron በምንፈልገው ጊዜ በምንፈልገው መጠንና ጥራት ከማቅረብ አኳያ አሁንም ከአምና ለውጥ ቢኖርም አሁንም ላይ የተጓደሉ ነገሮች አሉ። ይሄን ጉድለት ተደጋግፈን እንዴት እንሙላ የሚለው ነገር ከክልል ጋር እየተነጋገርን ያለው፣ ክልልም ከፌዴራል ግብርና ሚኒስቴር ጋር እየተነጋገሩ ነው ያሉት።
በማዕከላዊ ኢትዮጵያ ክልል በተያዘው የመኸር ወቅት ከ540 ሺህ ሄክታር በላይ መሬት በተለያዩ ሰብሎች እየተሸፈነ ነው። ከዚህ ውስጥም 47.7 ሚሊዮን ኩንታል የሚጠጋ ምርት ለማግኘት ታቅዷል። ይህንን ለማሳካትም አርሶ አደሩና ባለድርሻዎችን በማቀናጀት የድጋፍና ክትትል ተግባራት እየተሰሩ እንደሆነ የክልሉ ግብርና መምሪያ ኃላፊ አቶ ኡስማን ሱሩር ይገልጻሉ።
ምርታማነት በማሳደግ ያሉን አቅሞች አስተባብረን አቀናጅተን በመጠቀም ምርታማን አሳድገን ድህነትን በቤተሰብ ደረጃ እናረጋግጣለን፣ እንችላለን። ደግሞ ይሄ ማሳ ይናገራል። ይሄ ነው፣ ሌላ ነገር የለውም። ይሄን ማምጣት ማለት ነው። ይሄን ከሰራን ይሄ የተሰሩ ስራዎች ውጤት ነው። Look፣ ማሳው ይናገራል። ምርታማነት ማሳደግ በንግግር አይመጣም፣ በስራ ነው የሚመጣው፣ በድካም ነው የሚመጣው። ያ ደግሞ እምነት ጠይቃል ብያለሁ ቅድም። ጉዳዩ ማወቅ ጠይቃል፣ ማመን ጠይቃል፣ ማቀድ ጠይቃል፣ ጸንቶ መቆም ጠይቃል። ይሄንን ነው አሁን ከተረጂነት ወደ ምርታማነት ያለው ጉዞ በመኸር ላይ በሰፊው እንቅስቃሴ ጀምረን ይሄንን የክልሉ ክቡር ፕሬዝደንትም ፓርቲም ሌሎች አካላትም መላው የክልል አመራር በተገኘበት ንቅናቄ አካሂደን ወደ ተግባር ገብተናል። ለዚህ የሚያስፈልጉ ግብዓቶች በተሟላ መንገድ ለማቅረብ ጥረት እየተደረገ ነው ያለው። የአመራር፣ የሙያተኛ፣ ሌሎች አካላት የተቀናጀ ድጋፍ ለማድረግ እየተሞከረ ነው ያለው። ያው ተስፋ የሚሰጡ ውጤቶች ታይተዋል፣ እየታዩ ነው ያሉት። ይህንን አጠናክሮ ማስቀጠል ግን ይጠይቃል። እስከ መጨረሻው ማዝለቅ ይጠይቃል። አሁን አንዴ ሰርቶ የሚቆሙ ሳይሆን የዝግጅት ምዕራፉ ጥሩ ነው፣ ትግበራውም ጥሩ ነው። ግን እስከ መጨረሻው እስከ ምርት መሰብሰብ ያለው ሂደት በዚሁ መንገድ መሄድ ያለበት ስራ ስለሆነ አጠናክረን ነው የምንቀጥል ይሆናል።
ግብርና ክልሉ ከድህነት ለመላቀቅና ራሱን ለመቻል ያለው ትልቅ ሀብት ነው ያሉት የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው የክልሉ መንግስት ለግብርና ስራ ትልቅ ትኩረት መስጠቱንም ገልጸዋል። በተለይ በግብአት አቅርቦት መስክ የሚታዩ የአሰራር ክፍተቶችን በጥብቅ ክትትል የማስተካከል እርምጃዎችም እየተወሰዱ ነው ያሉት ርዕሰ መስተዳደሩ በዚህም የክልሉን የምግብ ዋስትና ማረጋገጥ የሚያስችል ምርት እንደሚጠበቅም ጠቁሟል።
ግብአት ግብርናን ያዘምናል፣ at the same time ደግሞ ምርታማነትን ይጨምራል። ለምሳሌ ምን አይነት ግብአቶች ስንጠቀም ነው? አንዱ ምርጥ ዘር መጠቀም ነው። ምርጥ ዘር መጠቀም በሄክታር የምናገኘው ምርት ይጨምራል። እሱ ብቻ ሳይሆን ምርጥ ዘር በውስጡ በሚይዘው content ም ጭምር የተሻለ ነው የሚሆነው። ሁለተኛ የማዳበሪያ አቅርቦት ነው።
ማዳበሪያ አቅርቦት 2016 ስራ ስንጀምር በጣም ፈተና የነበረብን በክልሉ ላይ የተሰራጨ ማዳበሪያ ወደ ሁሉ ቦታ እየወጣ በፈለገው መንገድ ይሸጥ ነበረ። ይሄን control ማድረግ ችለናል። አሁን ያለብን ፈተና ከፌዴራል የተሰጠን ማዳበሪያ ማድረስ ብንችልም ተጨማሪ የማዳበሪያ ፍላጎት ከአርሶ አደሩ መምጣት ነው። ደግሞ አርሶ አደሩ ማዳበሪያ የሚፈልገው መቼ ነው ብላችሁ ከጠየቃችሁ season ኦችን ተከትሎ ነው። በልግ ሲመጣ በልግ ይፈልጋል። መኸር ሲመጣ እንደዛው ይፈልጋል። በጋ መስኖ ስራ ሲመጣ እንደዛው ይፈልጋል። እና ማዳበሪያ አገሪቷ አቅሟ በፈቀደ መጠን እያስገባች ነው ያለችው። ባለፈው 3 ዓመት 4 ዓመት ከነበረው ወደ ሀገር ከሚገባ ማዳበሪያ አሁን በተሻለ ደረጃ ነው ያለነው። ይህንን ማድረስ ወደ አርሶ አደሩ እንዲጠቀምበት ማድረግ ያስፈልጋል። አልፎ አልፎ በ store ውስጥ የሚገኙ ማዳበሪያዎች አይተናል። አልፎ አልፎም እኛ የምናደርግበት የማዳበሪያ ገበያ ላይ የሚሸጠውን በሌላ መንገድ ቀይረው ለመሸጥ ወደ ሌላ ቦታ ለመሄድ ሙከራዎች አሉ። እነዚህን በሙሉ control እናደርጋለን። ከማዳበሪያ ጋር የተያያዘ ማንኛውም ወንጀል የፈጸመ ያስፈጸመ ሰው የምንቀጣው ቅጣት በጣም serious ነው። በጣም serious ነው። So ግብአቱን በማሟላት ምርታማነት ላይ ማሳደግ ላይ እየተሰራ ነው ያለው። አጠቃላይ ግብርና ላይ በምንሰራው ስራ በቀጣይ 2 ዓመት በተለይም 2017 እና 2018 ላይ ከተረጅነት የመውጣት ፕሮግራማችን በሰፊው ማዕከላዊ ኢትዮጵያ ክልል እንደ ሀገርም የተያዘ ፕሮግራም ነው። በእኛ ክልል ደግሞ 2 ዓመት አንጠብቅም ብለናል። ከዛ ባጠረ ጊዜ ከተረጅነት እንወጣለን ብለን ፕሮግራም ይዘናል።
በማዕከላዊ ኢትዮጵያ ክልል ከመደበኛ ግብርና በተጨማሪ አገራዊ የሌማት ትሩፋት ንቅናቄን ማዕከል ያደረጉ የአትክልትና ፍራፍሬ፣ የወተትና ዶሮ ልማት ሰፋፊ ውጤታማ የግብርና ስራዎች እየተከናወኑ ነው። የወደ ገጠር ዝግጅታችን እነዚህን ስራዎች ባሉበት ተገኝቶ ምልከታ ያደረገ ሲሆን በቀጣይ ፕሮግራሞቻችን ወደ እናንተ የሚያደርስ ይሆናል።